ሰላም ሰላም፣ ጤና ይስጥልኝ ውድ የዶክቲዩብ ቤተሰቦች እንደምናላችሁ። በዛሬው ዕለት ደግሞ ይዘንላችሁ ወደ እናንተ የምንቀርበው የገጠሩ መናኝን ነው። Like፣ share፣ subscribe በማድረግ እስከ መጨረሻው አብራችሁን ቆዩ።
ሁሌ ከሚያስገርመኝ አንድ ነገር ውስጥ ነገስታቱን አጥብቄ መውደዴ ነው። ለምን ብዬ አስባለሁ። እንደምታውቁት ከሆነ የኢትዮጵያ ትምህርት curriculum ውስጥ የኢትዮጵያን ታሪክ እንድንጠላ ተደርገን ነው። ኢትዮጵያ በጣም መጥፎ ሀገር ተደርጋ ነው የምንማር የነበረው። ነገር ግን እያደግኩ ከመጣሁ በኋላ ማንበብ እና ልብ ብዬ ማገናዘብ ስጀምር አጥብቄ ሀገሬን መውደድ ነገስታቱን መውደድ ጀመርኩኝ ማለት ነው። እንደኔ ሁሉ በጣም ብዙ ወጣቶች ማናቃቸውን በስምና በፎቶ ብቻ የምናውቃቸውን በንባብ ታሪካቸውን የተረዳናቸውን ነገስታቶች አጥብቀን እንወዳለን።
በአዲስ አበባ ተወልዶ ያደገው ዮናስ መኮንን የቅርጻ ቅርጽና የተለያዩ ስራዎች ባለቤት ሲሆን በአሁኑ ሰዓት አዲስ አበባ ከተማ ለምኔ በማለት ወደ ገጠር አቅንቷል። ነገሩ እንዲህ ነው። በአዲስ አበባ ከተማ የኮሪደር ልማት እንደ ምክንያት ሆነና ቤታቸው ፈረሰ። እናት አባቶቹ ግቢ ውስጥ ይኖር የነበረው ይህ 32 ዓመት ወጣት የአዲስ አበባን ከተማን በመልቀቅ ወደ ገጠር አቀና። ስልጣኔ እንደ ምዕራባውያን መሆን አይደለም የሚለው ዮናስ ውሾችንና ራሱን ይዞ ገጠር መለማመድ ጀምሯል። ግቢውንም ለማልማት እቅድ ያለው ሲሆን ዶሮችንም በማርባት ለመተዳደር ወስኗል። ከገዛቸው ዶሮችንም አንዲቱ እንቁላል መጣሏንና ፓንኬክ መስራት መጀመሩን እየተናገረ ይገኛል። በእርግጥ ዶሮ ማርባት ቀላል አይደለም በማለት ሲቸገርም ይስተዋላል። ገጠር ተወልደው ያደጉበት በራሱ የሚከብዳቸውና አስቸጋሪ ጉልበት ስራዎች የሚሰሩበት ቦታ ነው። አብዛኛውን ጊዜ በገጠር የሚኖሩት ኢትዮጵያውያን ሕዝቦች ባህሉንና ወጉን የያዙ ቢሆንም በብዙ ነገሮች የተጎዱ ናቸው። መንገዶች የሉም፣ ቢኖሩም እንኳን በበጋ አቧራ፣ በክረምት ደግሞ ጭቃ ይሆናሉ። ይህም በገጠር ለመኖር አስቸጋሪ ያደርገዋል። ሌላኛው ደግሞ የሚሰሩት አብዛኞች ስራዎች የጉልበት ስራ ከመሆናቸው አንጻር በገጠር መኖርን ከበድ የሚያደርገው ይሆናል። ዮናስ መኮንን ግን ይህንን ሁሉ ተቋቁሞ በገጠር ለመኖር የወሰነ ይመስላል። በእርግጥ የሰዓሊነት ሙያ ባለቤት ነው። ስለሆነም ምናልባት ለገበያው ይርቀው ይሆን እንደሆን እንጂ ለመስራት ግን እንደሚያመቸው ይታመናል። ብዙ ስዕልና ቅርጻ ቅርጽ የሚቀርጽባቸው መሳሪያዎችንም በአንድ ወቅት የምትገዙ ካላችሁ አናግሮኝ ማለቱም አይዘነጋም። ውሾቼን እንደ ልጆቼን የማያቸው የሚለው ዮናስ አዲስ አበባ ላይም ቤቱ በመፍረሱ ምክንያት ለእስር ተዳርጎ እንደነበር ይናገራል። ድሮንም ሱፍ ለባሽና የተማረ አይመቸኝም የሚለው የገጠሩ መናኝ ቦታውን ያገኘ ይመስላል። ያልተማረ ሰው ችግር ሲፈጥር አይቼ አላቅም፣ ሁሌም የተማሩ ናቸው ችግር የሚፈጥሩት። ስለሆነም የተማረ ሰው አልወድም ይላል። ዮናስ መኮንን በአሁኑ ሰዓት የሚኖረውን ኑሮ በቲክቶክ መንደር የሚያሳይ ሲሆን live ላይም እስከ 1500 ሰዎች ይከታተሉታል።
ውሸኛ ለማታውቁ ሰዎች አሁን ውሾቹ እያደረጉ ያሉት ነገር ምንድነው? ና ተነስ እንውጣ ነው። ሰዓት ያውቃሉ በነገራችን ላይ እና እንደዚህ ውሾች የሚመላለሱት የላችሁ። ከዛ አሁን ትንሽ ቆይተው ወዴት ይሄዳሉ? ወደ በሩ ይሄዳሉ። ሰዓታቸው እንደደረሰ ስለማቅ ምን እያረኩ ነው? ጫሜን እያረኩ ነው ማለት ነው። ጫሜን እያረኩ ነው ይዣቸው ልወጣ እና ከምታስቡት በላይ የእጅ ሰዓት ያደረጉ ነው የሚመስላቸው። ያው ወደ በር ይሄዳሉ። የእጅ ሰዓት ያደረጉ ነው የሚመስሉት። ሰዓቱን ጠንቅቀው ነው የሚያውቁት። ልክ ሲደርስ ሰዓቱ ሰማይና ምድር ይገላበጣል እንጂ ማንም አይሰሙም። እንውጣ ነው። አልወጣ ብላችሁ ካስቸገራችሁ በቃ እንደዚህ አይነት ጸብ ይጀምራል ቤት ውስጥ ማለት ነው። ብጥብጥ ይጀምራል። አሁን ሁለቱ እኔ ላይ እየወጡ አስቸግረው ስለነበርና ይላችሁ ልብሴን ጠቅላላ አቧራ በአቧራ ስላደረጉት እየተቆጣች መሆኑ ነው እሷ። እንዴት በጉጉት እንደሚጠብቅ አንደኛው እዛ ጋር ነው ያለው፣ አንደኛው እዛ ወጥቷል፣ ያቺ እላይ ወጥታለች። እና የምንወጣው መንገድ እውነቱን ለመናገር እንኳን እነሱ እኔም እወደዋለሁ። እንደዛ ልጅ ይዞ ሊመለስ እኮ ነው። እውነቱን ለመናገር ቀኑ ሙሉ የሚያደርጉትን ነገር ብታያቸው ትደነግጣላችሁ። የሰው ባህሪ ነው ያላቸው። በነገራችን ላይ ይሄ ሁሉ መንገድ አሁን እየሄድኩ ያለሁት ግቢ ውስጥ ነው። እሺ እስካሁን ከግቢው አልወጣንም። ይሄ ሁሉ የቤቱ ይዞታ ነው። ጓጉና ካልወጣን እያሉ የነበረበት ዋነኛ ምክንያት እዚህ ጋር መጥተው እንደዚህ ለመተኛትና ለማየት ነው። ከፊት ያለውን ነገር ማሳየት ስለማልችል ነው። እና ሁሉም ብታያቸው እዚህ ጋር ተቀምጠና ሁላችንም ወይ አንድ አቅጣጫ ነው የምናየውና የተራራው ከፍታ ላይ ነው ያለነው። ወደታች የሚታየን በጣም ብዙ ነገር አለና ያቺን ለማየት ነው። ተመልከቷት እንዴት ብላ እንደምታይ ፊልም የምታይ ነው የምትመስለው። ይሄም ዘና ብሎ ተኝቶ እያየ ነው። መድፉም ተኝቶ እያየ ነው። በነገራችን ላይ ሁሌም ማለት ይቻላል ስንቀመጥ እንደዚህ ነው የሚከቡኝ ማለት ነውና እስካሁን አልነቀለችም።